ሰላም ጤና ይስጥልን። ይህ ኢትዮጵያን ዲጄ ቲዩብ ነው። በሁሉም የዓለም ዳርቻ ሆናችሁ ስለሚወዷት ሀገር ወቅታዊ መረጃ እንድታገኙ ትኩስ ሰበር ዜናዎችን አሰናድተን ይዘንሎት ቀርበናል። ከእርሶ የሚጠበቀው እስከ መጨረሻው አብሮን መቆየት ብቻ ነው። ለዛሬ የሚከተሉትን ጉዳዮች ላይ ትኩረት አድርገን መረጃዎችን ይዘናል። አብራችሁን ቆዩ።
ክቡራን አድማጮች፣ ከሰዓቱ አጫጭር መረጃዎች ከምታገኟቸው ወሬዎች መካከል
በአማራ ክልል ዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ ለጊዜው ምንነቱ ባልታወቀ በሽታ የህፃናት ሕይወት እያለፈ ነው ሲል የብሔረሰብ አስተዳደሩ አስታወቀ። የምዕራባውያን ሀገራት ትኩረት የሳበው የሩሲያ የዩክሬን ጦርነት መንስኤ ሳይሆን እንዳልቀረ የሚገመተው የኔቶ በምስራቅ አውሮፓ አባላቱን የማብዛት እንቅስቃሴ የተገታ አይመስልም። ጠቅላይ ሚኒስትሩ ይህን ከፍተኛ የሕግ ጥሰት ሰምተው እንዳልሰሙ መሆናቸው አሳዝኖኛል ሲል የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ገለጸ።
ቻናላችን ቤተሰብ ያልሆናችሁ ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እየጋበዝን ወደ ዝርዝር መረጃዎች አለፍን።
በአማራ ክልል ዋግምራ ብሔረሰብ አስተዳደር አበርገሌ ወረዳ ለጊዜው ምንነቱ ባልታወቀ በሽታ የህፃናት ሕይወት እያለፈ ነው ሲል የብሔረሰብ አስተዳደሩ አስታወቀ። ስለ ጉዳዩ የተጠየቁት የአማራ ክልል ጤና ቢሮና የአማራ ህብረተሰብ ጤና ኢንስቲትዩት አንዱ ሌላውን ይመለከተዋል የሚል ምላሽ ሰጥተዋል። የአበርገሌ ወረዳ በህወሓት ቁጥጥር ስር ከሚገኙ የዋግምራ ብሔረሰብ አስተዳደር አንዱ ሲሆን የተወሰነው የወረዳው ህዝብ ተፈናቅሎ በሰቆጣ አካባቢ ሲኖር ቀሪው ደግሞ ቀየውን ሳይለቅ በዛው እንደሚኖር የዋግምራ ብሔረሰብ አስተዳደር አመላክቷል። ተፈናቅለው በሰቆጣ ከተማ የሚገኙት የአበርገሌ ዋና አስተዳዳሪ አቶ አለሙ ክፍሌ ከአካባቢው በተለያዩ መንገዶች ሪፖርት እንደሚደርሳቸው ጠቁመው ከግንቦት 7 2014 ዓ.ም ጀምሮ ምንነቱ በውል ባልታወቀ በሽታ ተከስቶ 9 ህጻናትን ገድሏል። በሽታው አሁንም እየተስፋፋ ነው ብለዋል። አበርገሌ ወረዳ በህወሓት ቁጥጥር ስር ቢሆንም እንደ ሌሎች አካባቢዎች ምግብና መድኃኒት እየቀረበለት ባለመሆኑ በበሽታና በረሃብ ሰዎች ህይወታቸው እያለፈ እንደሆነ የብሔረሰብ አስተዳደሩ የመንግስት ኮሚኒኬሽን ጉዳዮች ኃላፊ አቶ ከፍያለው ደባሽ ተናግረዋል። የዋግምራ ብሔረሰብ አስተዳደር ጤና መምሪያ ኃላፊ ዶክተር ኪዳት አየለ ወደ ወረዳው ባለሙያ መላክ አስቸጋሪ መሆኑን ጠቁመው በወረዳው እየተፈጠሩ ያሉ የጤና ችግሮች መፍትሄ እንዲያገኙ የሚመለከታቸው አካላት እንዲያውቁትና መፍትሄ እንዲፈለግ ለክልሉ ጤና ቢሮ ደብዳቤ መጻፋቸውን ለዶቼ ቬለ አስረድተዋል። የዞኑ ዋና አስተዳዳሪ ዶክተር ስቡ ገበየው በበኩላቸው ዓለም አቀፍ የጤና ባለሙያዎች ወደ ቦታው ተንቀሳቅሰው በሽታውን የሚቆጣጠሩበት መንገድ እንዲፈለግ ለክልሉ ጤና ቢሮ ደብዳቤ እንደተላከ ገልጧል። የሚመለከታቸው አካላት ተረባርበው ዓለም አቀፍ የጤና ድርጅቶች ወደ ቦታው የሚደርሱበት ሁኔታ ሳይውል ሳያድር እንዲደርሱ ያሳሰቡት የብሔረሰብ አስተዳደሩ ኃላፊዎች ያ ካልሆነ ግን ከፍተኛ የጤና ቀውስ ሊደርስ እንደሚችል አስጠንቅቀዋል። ስለ ጉዳዩ የተጠየቁት የአማራ ክልል ጤና ቢሮ የመንግስት ኮሚኒኬሽን ኃላፊና የአማራ ሕብረተሰብ ጤና ኢንስቲትዩት የህዝብ ግንኙነት ኃላፊ ጉዳዩ አንዱ ሌላውን እንደሚመለከቱት ምላሽ በመስጠት በክልሉ በኩል ተከስቷል በተባለው በሽታ ዙሪያ እየተደረገ ያለው ተጨባጭ እንቅስቃሴ ማካተት አልተቻለም ብለውናል። የኔቶ ወደ ኖርዲክ ሀገራት መስፋፋት። የምዕራባውያን ሀገራት ትኩረት የሳበው የሩሲያ የዩክሬን ጦርነት መንስኤ ሳይሆን እንዳልቀረ የሚገመተው የኔቶ በምስራቅ አውሮፓ አባላቱን የማብዛት እንቅስቃሴ የተገታ አይመስልም። ለሩሲያ የምትጎራበተው ፊንላንድና ስዊድንም የኔቶ አባል ለመሆን መነሳታቸው በኪየቭ ሞስኮ መካከል የተጫረውን የጦርነት እሳት አድማስ እንዳያሰፋው የሚሰጉ ጥቂት አይደሉም። የጦር መሳሪያ እሽቅድድምን ሲቃወሙ የኖሩ ገለልተኛ ሰላም ወዳዶችና ጦርነት ጠሎች ናቸው የሚባሉት ስዊድንና ፊንላንድ ዘንድሮ የዓለም ትልቁ የጦር ድርጅት የሰሜን አትላንቲክ ጦር ቃል ኪዳን ኔቶ አባል ለመሆን ባለፈው ሐሙስ ብራስልስ ለሚገኘው ዋናው ጽሕፈት ቤት ማመልከቻቸውን አስገብተዋል። ጥያቄያቸው በ30ዎቹ አባል አገሮች በተለያየ ሁኔታ እንደሚታይና በፍጥነትም ውሳኔ እንደሚሰጠው እየተገለጸ ነው። የእነዚህ ለረጅም ጊዜ ገለልተኝነት ፖሊሲን ሲያራምዱ የኖሩ አገሮች በዚህ ወቅት የጦር ድርጅት አባል ለመሆን ማሰብ በመፈለጋቸው ብዙ እያነጋገረ ነው። አሁን በዩክሬን እየተካሄደ ያለው አውዳሚ ጦርነት በዋናነት በሩሲያ ወረራ ምክንያት የተከሰተ እንደሆነ ቢታመንም የኔቶ የመስፋፋት አባዜ በተለይም እንደ ዩክሬን የመሳሰሉትንና የቀድሞ የሶቪየት ህብረት ግዛቶች የነበሩትን ማማለሉና ብዙዎቹንም አባሎቹ ማድረጉ ሩሲያን ለጦርነቱ አልጋበዛትም አይባልም። ከሁለተኛው የዓለም ጦርነት ማግስት አንድ ደርዘን በሆኑ የምዕራብ አገሮች የተቋቋመው ኔቶ ያኔ ሶስት ዓላማዎችን ይዞ እንደተቋቋመ ይጠቀሳል።
የሶሻሊስት ሶቪየትን ርዕዮተ ዓለምንና ምናልባትም ጥቃት መከላከል፣ በአውሮፓ ዳግም ብሔርተኝነትና ጦረኛ ድርጅቶች ወደ ስልጣን እንዳይመጡ መከላከል፣ የአውሮፓን ፖለቲካዊ አንድነት ማፋጠን። የሶሻሊስት ጎራ ወገንም በዋርሶ ፓክት የሚባል የጦር ድርጅት የነበረ መሆኑ የሚታወስ ሲሆን በሁለቱ በኒኩሌር ጭምር የታጠቁ የጦር ድርጅቶች እንደ አውሮፓውያን አቆጣጠር በ1989 የበርሊን ግንብ ፈርሶ የቀዝቃዛው ጦርነት እስካበቃ ድረስ የምዕራቡ የካፒታሊስቱ ጎራና የሶሻሊስቱ ቡድን የጦር ክንፎች በመሆን ዘልቀዋል። እንደ አውሮፓውያን አቆጣጠር በ1991 ዓ.ም የሶቪየት ህብረት ስትበተን ግን ዋርሶ ፓክት የዋርሶ ስምምነት ፈረሰ። ኔቶም ከእንግዲህ አስፈላጊነቱ እንዳበቃና ሊፈርስም እንደሚችል የያኔዎቹ የአሜሪካ ባለስልጣኖች ጭምር ይናገሩ እንደነበርና ሩሲያኖችም ይህንኑ አምነው ይጠብቁ ነበር ይባላል። ሆኖም ግን ሩሲያ በአስቸጋሪው የሽግግር ወቅት በነበረችበት ወቅትና ከዚያም በኋላ ኔቶ ቀድሞ የሶቪየት ግዛቶች የነበሩትን የቦልቲክና የምስራቅ አውሮፓ ሀገሮች አካቶና ተስፋፍቶ ዛሬ አሜሪካን፣ ካናዳንና አውስትራሊያን ጨምሮ 30 ሀገሮችን ያቀፈ ግዙፍ የጦር ድርጅት ለመሆን በቅቷል። በአሁኑ ወቅት ደግሞ በገለልተኝነታቸው የሚታወቁት ሁለቱ የኖርዲክ ሀገሮች ስዊድንና ፊንላንድ ድርጅቱን ለመቀላቀል ጥያቄ አቅርበዋል። ፊንላንድ ለአንድ ክፍለ ዘመን ያህል የሩሲያ አካል የነበረች ሲሆን እንደ አውሮፓውያን አቆጣጠር በ1917 የሩሲያ አብዮት ወቅት ነፃነቷን እንዳገኘች ነው የሚታወቀው። ፊኒሾች ከዚህም ወዲያ ከሶቪየት ጋር ተዋግተው የነበረ ቢሆንም እንደ አውሮፓውያን አቆጣጠር በ1948 ዓ.ም ግን የወዳጅነት ውል ተፈራርመውና ፊንላንድም ገለልተኛነቷን ጠብቃ በሰላምና በጥሩ ጉርብትና ዘልቀዋል። ስዊድን ግን የገለልተኛ መርኋ ከ200 ዓመት በላይ እንደዘለቀ ነው የሚነገረው። የጦር መሳሪያ እሽቅድድምን የምትቃወምና ዓለም አቀፍ ችግሮችንም በውይይትና ድርድር እንዲፈቱ የምታደርግ፣ ለዚህም አስተዋጽኦ በማድረግ የምትታወቅ አገር ነበረች። በሁለቱም ነባር አቋሞቻቸው እንዲለወጡና ኔቶን እንዲቀላቀሉ ያደረጋቸው ገፊ ምክንያት ሩሲያ በዩክሬን ላይ የወሰደችው ወታደራዊ እርምጃ ነው ባዮች ናቸው። የስዊድኗ ጠቅላይ ሚኒስቴር ማግዴላና አንደርሰን ዋሽንግተን ላይ ከፕሬዝዳንት ባይደን እና ከፊንላንዱ ፕሬዝዳንት ሳውሊ ኒኒስቶ ጋር ሆነው በሰጡት መግለጫም ስዊድን ከ200 ዓመት የወታደራዊ የገለልተኝነት አቋም በኋላ ዛሬ ይህን አዲስ አቋም መርጣለች ማለታቸው ለእርሳቸውና መንግስታቸው ውሳኔ ዋናው ምክንያት ይኸው የዩክሬን ጦርነት መሆኑ የሚገለጽ ነው። ይህንን የሁለቱን ሀገሮች የአባልነት ጥያቄ ኔቶና አባል መንግስቱ በደስታ እንደተቀበሉትና በተለያየ ሁኔታ በፍጥነት ውሳኔ እንደሚያገኝም እየገለጹ ነው። የድርጅቱ ዋና ጸሐፊ የን ስቶልተንበርግ የሁለቱን አገሮች ማመልከቻ እንደተቀበሉ የፊንላንድንና ስዊድንን የአባልነት ጥያቄ በደስታ ነው የተቀበልኩት። የቅርብ አጋሮቻችን ሁናችሁ ብትቆዩም አባል ስትሆኑ ግን ለጋራ ደህንነታችን ዋስትና የሚሰጥ ይሆናል በማለት ጥያቄያቸውን በፍጥነት ምላሽ የሚያገኝ መሆኑን አረጋግጠዋል። ዋና የኔቶ አባል የሆነችው አሜሪካን ፕሬዝዳንት ባይደን ባለፈው ሐሙስ የሁለቱን አገሮች መሪዎች በዋይት ሀውስ ተቀብለው ባነጋገሩበት ወቅት የስዊድንና ፊንላንድ ወደ ድርጅቱ መግባት ይልቁንም ከፍተኛ ጥቅምና ጉልበት የሚያስገኝ መሆኑን ነው የገለጹት። የእነዚህን ትልቅና የዳበረ ዴሞክራሲ ስርዓትና ባህል ያላቸውንና አቅምና ብቃታቸው የተረጋገጠውን አገሮች የአባልነት ጥያቄ አሜሪካ ስታበረታታና በከፍተኛ ደረጃ ስትደግፍ ነው የቆየችው በማለት ዛሬ ጥያቄው በመምጣቱ ያስደስታቸው መሆኑን ገልጿል። ኔቶ ከመቼውም ጊዜ ይበልጥ በአሁኑ ወቅት አስፈላጊ ሆኗል ብለዋል። የኔቶ አባል ለመሆን ቢያንስ የገበያ መር የካፒታሊስት ስርዓት አራማጅ መሆን፣ የዘመናዊና ብቁ ሰራዊት ባለቤት መሆንና ለመከላከያ በጀት ከጠቅላላ ገቢ 2% የመደበ ወይም ሊመድብ የተዘጋጀ መሆን ይጠበቅበታል። የአባልነት ጥያቄው በሁሉም አባል አገሮች ተቀባይነት ማግኘትና በየፓርላማዎቻቸውም መጽደቅ የሚኖርበት ሲሆን አጠቃላይ ሂደቱም ቢያንስ አንድ ዓመት እንደሚወስድ ነው የእስካሁኑ አሰራር የሚያሳየው። የስዊድንና ፊንላንድ ጥያቄ ግን አፋጣኝ ምላሽ እንደሚያገኝ ነው የሁሉም ፍላጎት። በእርግጥ ሁለቱም አገሮች የዳበረ የካፒታሊስት ስርዓት ያላቸውና ሰራዊታቸውም የዘመነና ከኔቶ ሰራዊት ጋርም በአጋርነት ሲሳተፍ ሲለማመድ የነበረ ነው። ዋናው ሂደቱ መፍጠን ያለበት ግን ጥያቄውን በማቅረባቸው ደስተኛ ያልሆነችው ሩሲያ ጥቃት ብሰነዝርባቸው ድርጅቱ በደንቡ አንቀጽ 5 መሰረት ጣልቃ ለመግባትና ለመከላከል የሚያስችል ህጋዊነት እንዲኖረው ለማስቻል እንደሆነ ይታመናል። ሆኖም ግን ቱርክ ተቃውሞ በማንሳቷ ሂደቱ በታቀደው መሰረት የሚጓዝ አይመስልም። አንካራ ስዊድንና ፊንላንድ እሷ ሽብርተኛ ላለችው የኩርድ ሰራተኞች ፓርቲ ፒኬኬ ድጋፍ ያደርጋሉ፣ ለአባላቱም መጠለያ ይሰጣሉ በማለት ለጥያቄው ይሁንታ እንደማትሰጥ አስታውቃለች። የሁለቱ አገሮች በዚህ ወቅት ወደ ኔቶ መግባት በተለይ ከሩሲያ አንጻር ላለው ፖለቲካዊ ትግልና ወታደራዊ ፍጥጫ ሚዛኑን የሚለውጥ ይሆናል በሚል እምነት አባል አገሮቹ በጉጉት የሚጠብቋት ሆኖ ሳለ ቱርክ እንደዚህ አይነት አቋም ማራመዷ የድርጅቱንና የአባል አገሮችን መሪዎችን አላስደነገጠም አይባልም። ስዊድንና ፊንላንድ ግን ቱርክ ባነሳቻቸው ቅሬታዎች ዙሪያ ለመወያየት ልዑካኖቻቸውን ወደ አንካራ መላካቸው ተሰምቷል። የኔቶ ሹማምንት፣ አሜሪካና ሌሎች ሀያላን የኔቶ አባል አገሮች መሪዎችም ፕሬዝዳንት ኤርዶጋንን ለማግባባት በየበኩላቸው ጥረት በማድረግ ላይ ናቸው። የድርጅቱ አንጋፋ አባል የሆነችው ቱርክ በድርጅቱ አባል መንግስታት ላይ በተደጋጋሚ ጊዜ ቅሬታቸውን የምታሰማ ሲሆን የአባልነት ድምጿንም በተለይ በእንደዚህ አይነት ወሳኝ ጊዜ ጥያቄዎቿን ለማሰማትና ለመደራደርም ትጠቀምበታለች ነው የሚባለው። ፊንላንድና ስዊድን ካላቸው ጂኦግራፊያዊ አቀማመጥ አንጻር አባልነታቸው ከኔቶ በተለይ ከሩሲያ ጋር ለገባበት ወታደራዊ ፍጥጫ ከፍተኛ ጠቀሜታ እንዳለው ነው የሚታመነው። አገሮቹ ወደ ድርጅቱ ይዘውት ከመጡት የኢኮኖሚና ወታደራዊ እሴት በተጨማሪ ኔቶም በሰሜን አትላንቲክና ካስፒያን ባህር ላይ ባለ ይዞታ አድርገዋል። ይሁን እንጂ የኔቶ መስፋፋት ለአውሮፓ ሰላም ዋስትና ይሆናል ወይ የሚለው ጥያቄ ቁርጥ ያለ መልስ ያለው አይመስልም። በእርግጥ ኔቶ ከአውሮፓ ውጭ በሊቢያ፣ ኢራቅና አፍጋኒስታን ጥሩ ስም የለውም። በቆይታው አገሮቹን በብቸኝነት አውድሞና አፍርሶ እንደተመለሰ ነው የሚታወቀው። አውድሞና አፍርሶ እንደተመለሰ ነው የሚታወቀው። አሁን ግን በተለይ ሩሲያ በዩክሬን ላይ እንዳደረገችው ሁሉ በሌሎች የአውሮፓ ሀገሮች ላይም ጥቃት እንዳትፈጽም ኔቶ አስተማማኝ ጋሻ ይሆናል ነው የኔቶን መስፋፋት የሚደግፉት ኃይሎች የሚሉት። በሩሲያ በኩል ግን የፊንላንድና ስዊድን ወደ ኔቶ ለመግባት መወሰን ብዙም እንዳላስደነቀ ነው የሚነገረው። በእርግጥ ፕሬዝዳንት ፑቲን ራሳቸው መንግስታቱ በዚህ ውሳኔው ትልቅ ስህተት ሰርተዋል ማለታቸው ተገልጿል። ስዊድንና ፊንላንድ ቀድሞውንም ከምዕራባውያን ጋር የተጎዳኙ ስለነበር ሞስኮ ለጊዜው የሁለቱን ሀገሮች ወደ ኔቶ መግባት እንደ ስጋት ላትቆጥረው ትችላለች ነው አንዳንዶች የሚሉት። የቀድሞ የፊንላንድ ጠቅላይ ሚኒስትር አሌክሳንደር ስተብ እንደሚሉትም ሩሲያ የሁለቱ ሀገሮች ወደ ኔቶ መግባት ስጋት አልፈጠረባትም። ሁለቱ ሀገሮች ወደ ኔቶ ለመግባት በመወሰናቸው በሩሲያ የከረረ ምላሽ አልተሰማም። እንደሚመስለኝ ምክንያቱ ሩሲያ የፊንላንድንና ስዊድንን ወደ ኔቶ መግባት ወታደራዊ ስጋት አድርጋ አላየችውም በማለት ኔቶ በስዊድንና ፊንላንድ በኩል የሚያደርገውን መስፋፋት ሰላማዊና ጠብ ጫሪነት የሌለበት ነው ብለውታል። ሌሎች ግን የሩሲያ አቋም አገሮቹ አባል በመሆናቸው ብቻ የሚገለጽ ሳይሆን ኔቶ ወደፊት በእነዚህ አገሮች በሚያደርገው ወታደራዊ እንቅስቃሴና በአካባቢው በሚተክላቸው የጦር መሳሪያዎች የሚወሰን ነው የሚሆነው ባይ ናቸው። ሁለቱ አገሮች የኔቶ አባሎች በመሆናቸው የአየር፣ ምድርና ባህር ግዛቶቻቸውም ለኔቶ ወታደራዊ እንቅስቃሴዎች ክፍት እንደሚያደርጉ ሁሉ በኔቶ ላይ ለሚያቃጣ ጥቃትም ኢላማ ሊሆኑ ይችላሉ በማለት ወደ ኔቶ መግባት በራሱ ከጦርነት ጥቃት መዳኛ መንገድ ነው ብሎ ማሰብ ዘመኑ አውዳሚ መሳሪያዎች የተፈለፈሉበት ዘመን ብቻ ሳይሆን እነዚህ አሁን በባላንጣነት የቆሙት አሜሪካ መራሹ ኔቶና ሩሲያ ከኋላዋ ቻይናም ልትኖር ትችላለች። የእነዚህ አውዳሚ የጦር መሳሪያ ብቸኛ ባለቤቶች መሆናቸው ማንም ለማንም የሰላም ዋስትና በእርግጠኝነት ሊሰጥ እንደማይችል የሚያሳይ ነው። ጠቅላይ ሚኒስትሩ ይህን ከፍተኛ የሕግ ጥሰት ሰምተው እንዳልሰሙ መሆናቸው አሳዝኖኛል ሲል የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር ገለጸ። የኢትዮጵያ መገናኛ ብዙሃን ባለሙያዎች ማህበር መንግስት ለመገናኛ ብዙሃን ችግሮች መፍትሄ እንዲሰጥ ለጠቅላይ ሚኒስትር አብይ አህመድ ደብዳቤ ማስገባቱን ዋዜማ ሬዲዮ ዘግቧል። ማህበሩ የመገናኛ ብዙሃን ባለሙያዎች ከቤታቸውና ከስራ ገበታቸው በጸጥታ ኃይሎች መታፈናቸው እንዳሳሰበው ገልጦ ጠቅላይ ሚኒስትሩ ይህን ከፍተኛ የሕግ ጥሰት ሰምተው እንዳልሰሙ መሆናቸው አሳዝኖኛል ብሏል። መንግስት ጋዜጠኞችን በሕግ አግባብ ብቻ እንዲጠይቅና ጋዜጠኞችን ያፈኑ አካላትም ለሕግ እንዲቀርቡ ማህበሩ አስጠንቅቋል።
ክቡራን አድማጮቻችን የሰዓቱ መረጃዎቻችን እነዚህን ይመስሉ ነበር። ከሰዓታት በኋላ በሌሎች መረጃዎች እስከምንገናኝ ቸር ያቆየን።
የእናንተው የኢትዮጵያውያን የድምፅ አልባዎች ድምፅ ኢትዮጵያን ዲጄ ቤተሰቦች ነን። የእናንተው ድምፅ ኢትዮጵያ ዲጄ፣ መረጃ ሁሉ በጄ ሁሉ በደጄ የምትሉት ቤተሰቦቻችሁ ኢትዮጵያ ዲጄዎች ነን። ላለፉት ረዥም ዓመታቶች ለድምፅ አልባዎች ድምፅ ሆነን ስናገለግል ቆይተናል። አሁንም የሕዝብ ድምፅ በመሆን ለተከታታዮቻችን መረጃዎችን በማድረስ ላይ እንገኛለን። በማኅበራዊ ሚዲያዎች ሀገራዊ ወቅታዊ መረጃዎችን በማድረስ ደረጃ ሳንደክም እየሰራን ነው ይላቸዋል ኢትዮጵያ ዲጄ።
ብዙ ውጣ ወረዶችን አልፈን ሳንታክት ሁሌም ከተጨቆነው የኢትዮጵያ ሕዝብ ጎን በመቆም ላለፉት 10 ዓመታት መረጃዎችን ለሕዝብ በማቅረብ ላይ በመሆናችን ደስተኞች ስንሆን፣ እናንተም ከጎናችን በመሆን ብርታት ሆናችሁናል። እኛም የእናንተ እናንተም የእኛ በመሆናችሁ ደስታችን የላቀ ነው ይላል ኢትዮጵያን ዲጄ። የድምፅ አልባዎች ድምፅ ኢትዮጵያ ዲጄ።